ሰላም ቤተሰብ እንዴት ናችሁ? ደህና ናችሁ ወይ አላችሁ ወይ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። እንግዲህ ትላንትና አብርሽና ሩታ እንግዲህ እኔ እንዳልኩት እንግዲህ ሩታ ትታ ሄዳለች። ነገር ግን የእውነት ለመናገር ማለት ነው ቤተሰብ የአብርሽን mind ወይም ደግሞ የአብርሽን እንዴት ልበላችሁ idea ውን ማምጣቱን የእውነት በጣም ነው ያደነቅኩት። እንዴት መሰላችሁ? ያው ኬኩን ያዘጋጀው ለሩታ እንዳልሆነ ነው የገባኝ። ምክንያቱም እንዴት እንደው ታውቃላችሁ ለጋሽዬ ወይም ደግሞ እንዴት ነው ቤተሰብ ማስታወቂያ ወይም ደግሞ ቤት ተለጥፎ ለጋሽዬ ቤት ገዛው ቢል ማለት ነው ማንም ሰው አያይም። ወይም ደግሞ ማስታወቂያ ሲሰሩ የማስታወቂያ ነገር ብሎ ማንም ሁሉም YouTuber ኦችን ካያችሁት ማለት ነው በሆነ ነገር አድርጎ ነው ማስታወቂያ የሚሰሩት እንጂ ለምን እኛ ራሱ ስለማናይ ማለት ነው። እና እንግዲህ ለጋሽዬ ያዘጋጀ ኬክ ይመስለኛል። የሩታ ስም ተጻፈበት፣ 200 K ተጻፈበት። ምክንያቱም ሁለቴ ኬክ ማለት ባለፈው እንደዚህ ለሩታ ተብሎ እንግዲህ 200 K ተብሎ surprise ተብሎ አይፎን ተገዝቶላት እንግዲህ ትታ ሄዳለች አይደል እንዴ? ድጋሚ ግን ያ ነገር ነው የተደገመው ማለት ነው የእውነት ለመናገር። እና እኔ እንዴት ልበላችሁ በጣም የሆነ surprise ሆናችሁ የምትጠብቁት ነገር የለም። እንደዛ በቃ እኛ አለራ አሽቃባጮች አለን እኛ እና እንድናሽቃብጥ ነው እና ፎቶ የተለጥፎ ምናምን በቃ ሩታና አብርሽ እንደሚታረቁ ወይም ደግሞ አብርሽ ሌላ ሴት ይዞ ይመጣል ወይ ብዬ አስቤ ነበረና ነገር ግን ሩታ ሆና ተገኘች። ግን ሰላም ሳይፈጥሩ ገና ልጅ ሊመረመር ዲኤንኤ ተብሎ የሰው ልጅ አምጥተውት ምናምን መሀላችን ላይ ይሄ ሁሉ ነገር ተከስቶ እያለ ማለት ነው በአንዴ እንግዲህ ሩታ 200 K እንኳን ደስ አለች ተብሎ ሊከበርላት ሲመጣ እንግዲህ ኬኩን ሳትበላ ሁለት ጊዜ መጣች። ሁለት ጊዜም ኬኳን ሳትበላ ነው የሄደችው ማለት ነው። እና የእውነት ለመናገር ቢያንስ ኬኳን በልታ ቆርሳ እንኳን ብትሄድ እሺ። So ለሩታ ተብሎ ተሰራ። ከዛ በኋላ ደግሞ ለጋሽዬም ደግሞ እንደዛው እንደ ሩታ surprise አደረጉት ማለት ነው። በሩታ እንትን ማለት ነው፣ በሩታ ኬክ ማለት ነው። እና ስለዚህ መጀመሪያ ሰላም ይበልጣል፣ ሰላም ይፈጥራል። መጀመሪያ ሰላም ከፈጠራችሁት በኋላ ነው ሁሉም ነገር መሆን ይችላል ማለት ነው። ነገር ግን እናንተ የምትፈልጉት እንግዲህ ሩታን የሆነ በቃ ሩታ ብቻ ትገኝበት ማለት ነው። እና ሩታ ከተገኘች በቃ ሁሉም ነገር አሪፍ ይሆናል። እና እንግዲህ ትላንትና እንግዲህ ለጋሽዬ ቤት ገዛው ብሎ እንግዲህ አብርሽ ማስታወቂያ ይሁን ቤት ገዝቶ ይሁን አናቅም። So መጀመሪያም ለምን የመጀመሪያ በእነሱ ስም ስለሆነ የተገዛው ወይም ደግሞ በእነሱ ስም መጀመሪያ ማስታወቂያ ስለሰሩ አሁን ደግሞ ሌላ real estate እንግዲህ እንደ ለጋሽዬ ቤት እንደሰጠ አድርጎ ነው ማስታወቂያ የሰሩት ማለት ነው። ነገር ግን ለጋሽዬ ቤት ይሰጥ ማስታወቂያ ይስሩ አላቅም። ሁሉም YouTuber ኦች ማለት ነው ግማሽ percent ኡን እንደዚህ ከፍያለሁ፣ ግማሽ percent ኡን እንደዚህ ሆኛለሁ እየተባለ ብዙ ጊዜ የራሳቸው ቤተሰብን ማስታወቂያ ነው የሚሰሩት። ነገር ግን እንግዲህ ማስታወቂያ እንደማይሆን ተስፋ አደርጋለሁ። ትክክለኛ ለጋሽዬ ቤት ማለት እንደጀመራችሁት ገና ፕሮጀክት ነው ታውቃላችሁ፣ የሚሰራ ቤት ነው። ነገር ግን በየወሩ የምትከፍሉት ግማሽ percent ኡን ከፍላችሁ ትገቡበታላችሁ። እንደዛ ነው real estate ማለት ነው። እና ብቻ ደስ ይላል፣ ያድርግላችሁ። እና ከሩታ ጋር ሰላም ብትፈጥሩ ደስ ይለኛል። ነገር ግን መሀል መሀል ላይ እየመጣችሁ እንደዚህ ኬክ እያሳያችሁ አትሂዱ። So እንግዲህ ከዛ የዛሬ ስንት አመት ልበላ፣ የዛሬ አመት ይሆናል አይሆንም። የሩታ እናት እንግዲህ እኔ የምኖረው ጭቃ ቤት ነው፣ እሷ የምትኖረው በጣም የሚያምር ቤት ነው ብሎ ተናግሮ ነበረና አብርሽ በነካ እጅ ለሩታ እናትም ለሩታ ቤተሰብም አስቡ ማለት ነው። ምክንያቱም ሚስትህ ማለት የሩታ እናት ማለት ያንተ እናት ናት፣ የአንተ አባት ማለት ለሩታ አባታቸው ነው። እና ስለዚህ ለሩታም ቤተሰብ በነካ እጃችሁ በዛውም ደግሞ ለሩታ እናትም በዛው አስቡ። እሺ ሰምታችኋል? አዎ እንደዛ ነገር ጥሩ ነው። እንደዛ እኩል ስትሆኑ ደስ ይላል። እኛ audience አያገባንም፣ ነገር ግን እኩል ብትሆኑ ደስ ይለኛል። ምክንያቱም እና ቤተሰብ ማለት ነው ለምን መሰላችሁ እንዴት ልበላችሁ የአብርሽ family እንዳለ ይጠቀማሉ፣ ዩቱብም ይጠቀማሉ፣ ሁሉም ይሰራሉ። አሁን ሩታና አብርሽ ቢጣሉ ሁሉም ለየብቻ እንዴት ቢያንስ 3-4 ቪዲዮ ይጭናሉ በነ አብርሽና በነ ሩታ ማለት ነው። እነ ሜላት ግን አይሰሩም። ችግሩ ይሄ ነው። የሩታ ቤተሰብ ለምን እንደሆነ እንደማይሰሩ አላውቅም። እኔ ለሩታ እናትም ዩቱብ ይከፈትላቸው ማለት እፈልጋለሁ። ምክንያቱም ማውራት ይችላሉ በደንብ ማለት ነው። ለእሳቸውም ዩቱብ ይከፈትላቸው ምን ችግር አለ? እና ማለት ነው ቤተሰብ ምን ማለት ፈልጌ ነው? አዎ ምንም አልልም። ኦ ደግሞ ነገር ውስጥ እንዳትከቱኝ ማለት ነው። እና ሌላ ምን ማለት እፈልጋለሁ እንግዲህ ሳምሪና ፋኒን የማያውቅ የለም። የሆነ ለመናገር እኔ ማመን አልቻልኩም። እነሱም ተለያይተዋል ተብለዋል። እኔ በዩቱብ ማለት ነው ባላችሁን አታውጡ ሴቶች፣ የምሬን ነው። ባላችሁና ይኸውላችሁ ወንድየው YouTuber ከሆንክ ሚስትን አታውጣ፣ ሚስትየው YouTuber ከሆንሽ ባልሽን አታውጪ። ለብቻሽ ለፍልፊ ይሻልሻል። ለብቻሽ ከቤተሰብ ጋር ምናምን prank ምናምን ስሪ ማለት ነው። በቃ ሁለት ልጅን ወለሽ ሶስት ልጅን ወለሽ ማለት ነው።
በቃ ዩቱብ ላይ መለያየታችሁ አይቀሬ ነው፣ አይቀሬ ነው። ካረጃችሁ በኋላ መለያየታችሁ አይቀሬ ነው። ገባችሁ አይደለ? እንዳለ ይኸው ሳምሪና ፋኒ አሁን ማን ያምናል? ተለያዩ ሲባል ማን ያምናል? No ፋኒ አዲስ ዩቱብ ለማሳደግ ነው ቆይ እንደዚህ የምትለው ማለት ነው። የምሬ ነው። አዲስ ዩቱብ ላይ ነው የለቀቀውና እኔ አላመንኩም። እና ደግሞ ሲቀጥል ባለፈው ከጂጂ ጋር ተጣልቶ ነበረ ሳምሪ ማለት ነው። አውቆ ነው መሰለኝ ህዝቡን ለማንጫጫት ሳይሆን አይቀርም የተጣሉት እንጂ እንዴት በአንዴ ሳምሪ ልጆቿን ይዛ ጂጂ እናቷ ጋር ሄደች ማለት ነው። እኔ ያልገባኝ ነገር ይሄ ነው። ሁሉም እየተጫወቱብን ይመስለኛል። ነገር ግን ባለትዳሮች ባላችሁን ሚስታችሁን ሚዲያ ላይ አታውጡ። ሰምታችኋል። በቃ ዩቱብ ራሱ እኔ እንጃ አላቅም። የሆነ ዩቱብ ላይ ስታወጡ ማለት ነው የሆነ የሰው አይን አላቅም ይበላችኋል። በቃ ጊዜ ይፍጅም ምንም ይበል ማለት ነው። አንድ የሰው ቪዲዮ ጭናችሁ ማለት ነው። ገባችኋል? እንዴት ልበላችሁ? 10 ዓመትም ይቆይ 8 ዓመትም ይቆይ ምንም ይቆይ strike መላኩ አይቀርም። Copyright ይዛችኋል ወይም ደግሞ ዩቱባችሁ የሆነ ነገር ይሆናል አይደለ? በቃ እናንተም ባላችሁም ሆነ ሚስታችሁም ማለት ነው ምንም አይነት አመት ይቆይ ማለት ነው መለያየታችሁ አይቀሬ ነው። ይህንን አምናችሁ ባላችሁን ወይም ደግሞ ሚስታችሁን ሚዲያ ላይ አውጡ። ሰማችሁ?